ሰላም ሰላም፣ እንዴት አላችሁ? በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ደግሞ አጠር ያለች ግጥም ይዣለሁ። Like፣ share እያደረጋችሁ ለሁሉም አዳርሱልኝ። አመሰግናለሁ። የግጥሜ ርዕስ ያ ሰው ሽናሻ ነው ይሰኛል። ተፈጥሮ ጣሰ ሕግ ያሰኛል፣ አጀብ ጉድ እጅን ባፍ ያስጭናል። ደግሞ አለፍ ሲል ጥያቄን ይፈጥራል። እንዴት እንዲህ ባለ የሰው ልጅ ይለያል? እንኳን ለእንደኔ ለአብሮት ነዋሪ እግር የጣለው ሰው ለአንድ ቀን አዳሪ ሆኖ የሚገኘው ስለሱ መስካሪ በሰፈር አድባሩ ተከብሮ ይወደዳል። በደረሰበት ስፍራ እውነት ነግሶ ፍትህ ይሰፍናል። አቤት ረጋ ያለ የትከሻው ግርማ፣ አቤት ወንድነቱ ተፈጥሮው ሲስማማ፣ አቤት አገዛዙ የንግስናውማ ሆኖ ነዋሪ እንጂ መስሎ ማይታማ። ይህ ሰው የእውነት ይለያል። የመለየቱ ሚስጥር ከወዴት ይፈታል? ከወዴት ቢገኝ ነው እንዲህ መፈጠርን? ዘሩ ያው ዘር እንጂ የአዳም ከሔዋን ከምን ቀመመችው እንጠይቅ እናቱን። ማን ብላ ጠራችው ሰይማበት ስሙን? ይህን የሰው ቅኔ ሳትፈራ መዘረፏን ብላ የምትጠራው አዝዶ ጋሌ ሹቲ እንዱሾ ናዮ ባቲ ጣሌ ቃኔቡ ወር ቦሬው ባታሌ ሽናሻ ቦትቶ ቲኮኑ የቦራሌ። ልኩም በልክ የሚያውቀው መሽቶ በነጋ ነው የእናቱ ሙገሳው። ሰው በሰውነት አምኖ ተቀባዩ ፈርሃ እግዚአብሔር ይህን ሰው ካዩ ያ ሰው ሽናሻ ነው። የሰው መውደድ ያለው እኩል ሰው ወዳጅ ነው። ያ ሰው ሽናሻ ነው። ታላላቅ አክባሪ ታሪኩን አውቆ ዘካሪው ያ ሰው ሽናሻ ነው። እንከን ማይወጣለት በአንዳች ማይታማው ያ ሰው ሽናሻ ነው። በወንድም በሴቱ ተወዶ በሀገሬው ሲያልፍ በጎዳናው ከበዛ አጃቢው ያ ሰው ሽናሻ ነው። የቤቱ አባወራ አንጸባራቂ ሞገሱ አስፈሪ ነው ግርማው ያ ሰው ሽናሻ ነው። አባት በአባትነት ወንድምም ወንድም ነው። ባልስ ቢሉትም ባል በሁሉም ልክ አለው። ያ ሰው ሽናሻ ነው። ያ ሰው ሽናሻ ነው። ይወለድ ምትክ ልጅ የአባቱ ፍሬ ነው። ያ ሰው ሽናሻ ነው።